ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ምናገረዋለኝ የተሰኘው ፕሮግራማችን እነሆ ተጀምሯል። በዚህ ፕሮግራማችን እንግዲህ የተለያዩ ሰዎች የእግዚአብሔርን ማዳን፣ የእጆቹን ስራ፣ ያደረገላቸውን ታላቅ ነገር የሚናገሩበት የሚመሰክሩበት ፕሮግራማችንም ነው። ዛሬ እንግዲህ እንደተለመደው ከአንድ እንግዳ ጋር መጥተናል። ከእሳቸው ጋር የምናደርገውን ቆይታ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እጠይቃለሁ። እንኳን በደህና ወደ ስቱዲያችን በሰላም መጡ። ራስዎትን አስተዋውቁኝ።
እኔ መጋቢ ገረመው ማሬ እባላለሁ። ከቀራንዮ ገነት ቤተ ክርስቲያን ነው የመጣሁት። በቀራንዮ ገነት ቤተ ክርስቲያን በመጋቢነት አገለግላለሁ። የአራት ልጆች አባት ነኝ። የሶስት ልጆች ሴትና የአንድ ወንድ ልጅ አባት ነኝ። አንድ ሚስት አለኝ። እንግዲህ ይህን ያህል ራሴን ካስተዋወቅ ቀጣይ ያለውን ነገር ይል ይሻላል።
እሺ መልካም። እንግዲህ በድጋሚ እንኳን ወደ ስቱዲያችን በሰላም መጡ። የልጅነት ጊዜዎት ምን ይመስል ነበረ? አስተዳደጎት እንዴት ነበረ ከሚለውን ጀምር።
ያደግኩት በዚህ በሰባት ቤት ጉራጌ ቸሃ ወረዳ ከኦገር ቀበሌ ገብሬ ማህበር ልዩ ስሙ ወረሬን የሚባል አካባቢ ነው የተወለድኩት እና የእናቴ የመጀመሪያ ልጅ ነኝ። እናቴ 10 ልጆች ወልዳለች። አባቴ ከዛ በፊት ሌላ ሚስት ነበረው፣ ሁለት ልጆች ወልደዋል። እና ያው ቤተሰቦቼ በጣዖት ምንድን ነው ጨሌ አለ፣ ጨሌ ያመልካሉ አጎቴ ቤት። እናቴ ደግሞ ንናስ የሚባል የሚመለክ ነገር ነበራት። እሱ ብቻ አይደለም፣ በቤት በጣም የተለያዩ አይነት አምልኮ ነበሩ። እኔ በዛ ህብረተሰብ ውስጥ ነው ያደግኩት። ካደግኩ በኋላ የእኔ ታናሽ ልጅ በደማሚት የሚባል እና በዛ ጣዖት ተይዛ ሞታለች። እና አምስት ተከታታይ የሆኑ ልጆች ከኔ በኋላ ሞተዋል። እንደገና አባቴ በሌላ ሚስት የወለደው እና ሁለት ልጆች ሞተዋል። ሰባት ልጆች ማለት ነው። እና እነዚህ ሰባት ልጆች በሙሉ የሞቱት ያው በአጋንንታዊ አሰራር ነው። እኔ ደግሞ በጣም ታምሜ ነበረ። በሞትና በህይወት መካከል ሆን ነበርና አንድ ጊዜ ታምሜ ሙሉ ለሙሉ ሞቻለሁ። እና የአባቴ እናት ነበሩና አያቴ ነበሩ። አያቴ ሞቼ ገንዘውኛል። ልክ ታናናሾቼ እንደሞቱ እኔ ሞቻለሁኝ። እና ከ3 ሰዓት በኋላ ነው የነቃሁት። አባቴ ገበያ ሄደዋል፣ እናቴ ገበያ ሄዳለች እና ልጃችሁ ሞተዋልና ቶሎ ድረሱ የተባሉበት ሁኔታ አለ። እና ይሄ ብቻ አይደለም፣ የኖርክ በአካባቢው በጣም ብዙ የሆኑ ነገሮችን በህይወቴ አልፈዋል። እና ወደ ስድስት እንስራ አንድ ሚካኤል የሚባል ቤተክርስቲያን አለ። ከዛ አንድ ቄስ መጥቶ ስድስት እንስራ ውሃ በልጅነቴ ያው ፈሶብኛል። እንደገና ደጋግሞ በመስቀል መተውኛል። ያው አጋንንቱ ለማውጣት ነው። በጣም ታመም ስለነበረ እናቴ ደግሞ እኔ ብቻ ናት እንድሞት አትፈልግም። አባቴም እንደዛ በጣም ነው የሚወዱኝ እና ለእኔ ያላቸው ነገር በጣም ከፍተኛ ስለነበረ የማይሄዱበት ቦታ አልነበረም። እንደገና አንድ የዶረ ገበያ የሚባል አንድ ጠንቋይ ነበር እና እሱ ከዛ መጡት። ሩቅ ነው፣ የ2 ሰዓት መንገድ ያስኬዳል። ከዛ ወደኛ መጡ። እሱ መጣ። እንደ አንድ የሆነ እንደ ድንጋይ ነገር አለ፣ ጥቁር ድንጋይ፣ እንደገና ቢጫ ነገር አለ። እዚህ ጋር ጂፕ ተዘርግቶ እሱ ገብቶ ከተቀመጠ በኋላ እና ይሄ ልጅ አንድ በግ ይገዛ አለ። አንድ በግ የተገዛው በግ ምን አይነት ነው? ያው ለእናንተ ምናልባት አርበተ እግር አንኩራ ይባላል። አራት እግር ያው የመልኩ ማለት ነው። ጁመዴ ይባላል እና ቦቃ ይባላል። እንደዚህ ነገር ይገዛና ይታረድ። የታረደውን ደግሞ ደሙ ግማሹ ይጠጣው፣ ግማሹ ደግሞ ሰውነቱ ይቀባው አለ ጠንቋዩ ማለት ነው። እናቴ ደግሞ አጋጣሚ በጉ ቤት ነበረ እና ተሸክማው መጣች። በቃ ይሄ ራሱ ነው ተባለ። ማታ ታረደ እና ከታረደ በኋላ ግማሽ ደሙ ጠጣሁት ሙሉ ለሙሉ። ወዲያውም ደግሞ ግማሹ ሰውነቴ በሙሉ ተቀብተዋል።
ከዛ ለ7 ቀን አርማጎሳ በሲኒ ሆኖ ቅቤ ትንሽ ገብቶበት ይጠጣ የሚል ያው ሀሳብ ተናገረ። ይህ ሁሉ እናቴ ነው የምታደርገው። እኔ እንድሞት አትፈልግም። በጣም ብዙ ዋጋ ነው የምትከፍለው። እና ከዛ በኋላ የሆነው ነገር ምንድን ነው? ሌሊቱ ደሙ ከተቀባ በኋላ ሰውነቴ ላይ ደርቆ በቃ መንቀሳቀስ አልቻልኩ። እንደምንም እያደርኩ ጠዋት ነው የታጠብኩት። ያ ደም ከሰውነቴ እንዲወገድ የተደረገበት ምክንያት ለ7 ቀን አርማጎሳ በቅቤ ተደርጎ 7 ቀን ጠጣሁኝ እና በጣም ብዙ ጊዜ እታመማለሁ። ከብዙ ችግር በኋላ፣ ከብዙ ውጣ ውረድ በኋላ አጎቴ እዛ አዲስ አበባ ይኖራል እና እሱ ይታመም ስለነበረ እንደዚሁ አንድ ሰው ወደ ቤተ ክርስቲያን ይወስደዋል። ከዛ ይድናል እና ከዳነ በኋላ አየ፣ እጁ ያመው ነበረ እና ብዙ ይባላል። እሱ ነው ገጠር ሄዶ የመሰከረልኝ። ከዛ በፊት ግን ቤት ገቡና እና አንድ ወንድሜ ያለ ቤተሰቦች ያሉ ለእነሱ መስክሩ ብሎ ሁለት ሰዎች ልኮ ነበረ። እሱ መጥቶ ለእኔ ይህን የማዳን መንገድ ከመንገሩ በፊት አዲስ ኪዳን ይዘውልኝ ሄዱ እና መስክረውልኛል። ስለዚህ ማቀው ነገር የለም፣ ማንበብ መጻፍ አልችልም። ከዛ በኋላ አዲስ ኪዳኑ አየዋለሁኝ፣ ደረቴ ላይ አድርጌ እስመዋለሁ እና መስቀል ሄደ እሱ ሳር እያጨድኩ እያለ ስለ ጌታ ነገረኝ። ባለፈ ቀን እነከሌ እነከሌ መጥተው ነበረ ሲለኝ፣ አዎ፣ እና መጽሐፍን ሰጥተውሃል? አዎ ሰጥተውኛል ብዬ አልኩት። ከዛ ያንን ጌታን መቀበል አለብህ አለኝ። አጎቴ በጣም ነው የምወደው። እኛ ቤት እንዲህ አይነት የፈውስ ነገር እንግዲህ በጣም ይናፈቃል። እኔ እንዳልሞት ብዙ ዋጋ ይከፍላሉ። እዛ ባሻገር እዛው ላይ ጌታ እንድቀበል አደረገኝ እና
ከዚህ ይቅርታ እንግዲህ ከዚህ በፊት ግን በቤታችሁ እንግዲህ ሰባት ልጆችን ወይም ሰዎችን እንደገደለ መንፈሱ ነግረውናል እና የመንፈሱ አሰራር እንዴት ነበር? እንዴት ነው በቤታችሁ የሚመለከው?
ያው እንትኖች አሉ። ይሄ ጎሳ የሚባል ነገር አለ። ጎሳዎች ከተለያየ ቦታ ይመጣሉ። በተለይ ሰንተን የሚባል ቦታ አለ። ከዛ እንደገና የአካባቢ ሰዎች አሉ። አንድ ጎሳ አሉ እና ያ መንፈስ የሚመለከው ጨሌ አለ። ያ ጨሌ ቅቤ ውስጥ ነው የሚነከረው። በግ ይታረዳል። በጉ ደግሞ የደሙ ጣባት ውስጥ ይደረጋል። ደሙ ሙሉ ለሙሉ ወዲያውም እንደታረደ ጣባት ውስጥ ይደረጋል። ጣባት ውስጥ የተደረገው ነገር ይጨመቃል። ሲጨመቅ ደሙ እንትን ይወጣዋል፣ ልክ እንደ ቃጫ ነገር ይወጣዋል። ያንን የወጣውን ነገር ይወገድና ያን ደሙ ሳምባ ይገባበታል፣ አንጀት ይገባበታል። ከዛ አንድ ላይ ተጠብሶ ይበላል። ስለዚህ እሱ ብቻ አይደለም ይበላል፣ ለዛር ይቀመጣል። ለዚህ ለመንፈሱ ከተጠበሰው ለዛ የታረደው በግ ስጋ ዛር ተብሎ ይቀመጣል። በዛ ማታ ወጥቶ ለሱ ይቀመጥለታል። ስለዚህ ደርሶኛል ይላል። ያው መንፈሱ ተመልኳል። በዚህ መንገድ በየዓመቱ የማይቀር ተሰብስቦ አንድ ላይ በዚህ መንገድ ይመለክ ነበር። ያ ባይደረግ እናቴም ደግሞ መንፈስ አለባት። ለእሷ ነጭ የሆነ በግ ይመጣል፣ ይታረዳል። ባይደረግ ወይ እናቴ ትታመማለች ወይ እኛ እንታመማለን እና መንፈሱ በቤተሰብ ውስጥ አንድ ሰው ይጎዳል በትክክለኛ። ስለዚህ የግድ መደረግ አለበት። ኖረም አልኖረም ይሄ ግድ ነው። ስለዚህ ባይኖራቸው ገንዘብ እንኳን ባይኖራቸው ተበድረው ወይም ደግሞ መዋጮ አድርገው በዛ መንገድ መንፈሱ ይመለካል ማለት ነው። እና በዛ መንገድ ነበረ ስርዓቱ ይካሄድ የነበረው።
እሺ፣ እንግዲህ ጌታን እንዴት እንዳገኙ እየነገሩን ነበርና እንዴት ነው
ጌታን ያገኘሁት? ያው በዚህ መንገድ ነው። አሁን አጎቴ በመሰከረልኝ መንገድ ነው ጌታን አገኘሁ። ከዛ ጌታን ካገኘሁ በኋላ ቀጥታ ብዙም ሳልቆይ አዲስ አበባ መጣሁኝ። የአዲስ አበባ ኑሮዬ ደግሞ በጣም ከፍተኛ የሆነ ችግር ነበረው። በጣም ውጣ ውረድ ነበረው። ጌታን ውስጤ ከገባ በኋላ በቃ ሙሉ ለሙሉ ተቀየርኩ። የነበረኝ አመለካከት ውስጤ ከዛ በፊት ጌታን ከማግኘቴ በፊት እታመም ነበረ ብዬሻለሁ። በመንፈሱ ተይዤ ያለሁኝ ብዙ ውጣ ውረዶችን አሳለፍኩ። ግን ከዛም በፊት እኔ አመፀኛ ነበርኩኝ፣ ተደባዳቢ ነበርኩ። እንደገና ደግሞ ይሄ ዱባ፣ የተለያዩ ነገሮች በሰፈር ያሉ ነገሮች በሙሉ ከጓደኞች ጋር ሆንኩ፣ ጫት እየሰበርኩ ለሌሎች ጎረቤት በሙሉ የምናሰቃይ ጓደኞች ነበርን። ግን ጌታን ካገኘሁ በኋላ ወዲያውም ተቀየርኩኝ። አዲስ አበባ መጣሁ። አዲስ አበባ ከመጣሁ በኋላ ግን ረጅም ጊዜ አንዳንድ ጊዜ ቤተሰቦቼ ሳያውቅ በረንዳ የማድርበት ጊዜ ነበረ። ሰው ቤት እንደዚህ እየዞርኩ የማድርበት ጊዜ ነበረ። በዛው ችግር ሆኜ ግን ጌታን እወዳለሁ፣ church እሄዳለሁ። ምለብስ የለውም። ሁለት አይነት ጫማ ነው ማደርገው፣ ሁለት አይነት ሸሚዝ ነው ማደርገው። እነዚህ ወንዝ ጠራርጎ የወሰዳቸው ጫማዎች ፈልጌ ነበር ማደርገው። ስለዚህ ጌጃ መሰረተ ሕይወት ያኔ ቤተ ክርስቲያን በተዘጋ ጊዜ ሶስት ፈረቃ ነበረና እዛ ስሄድ እኔ መጨረሻ ነው የምቀመጠው። ምክንያቱ የለበስኩትን ልብስ ይሸታል ይሸታል እና ሰው ካየኝልን ግራና ቀኝ እንደዚህ እያልኩኝ ነው። ማን ያየኛል? ማን ደግሞ አፍንጫው ይዘዋል። እንደገና የእግሬ ጫማዬ እንደዛ ነው። ልብሴ ደግሞ አይታጠብም እና ልብስም ካጠብኩ አቃቂ ወንዝ አለ፣ እዛ ሄድና አጥባለሁኝ። ካጠብኩ በኋላ እዛውም አድርቄ ነው መሄደው እንጂ የምቀይረው ልብስ የለም፣ የምቀይረው ጫማ የለም። በዛ አይነት መንገድ ማሳለፍ ግን ጌታን በጣም እወድ ነበር እና ከዛ ተከትዬ እናቴ ጌታ እንድትቀበል አደረግኩኝ። ከዚህም በኋላ ከዛ በኋላ ደግሞ ወንድሞቼ 10 ከወለደቻቸው አምስቱ አሉ። ጌታ ሆይ ከዚህ በኋላ እኔ አለሁ። አባቴ የወለደው ሁለት ሞተዋል። እንደገና አባቴ በእናቴ የወለደቻቸው አምስት ልጆች አሉ፣ ሞተዋል። አሁን ከዚህ በኋላ የሚወለዱ ልጆች እንዳይጠፉ እንዳይሞቱ ብዬ በዛች በልጅነቴ በማወቅም ባለማወቅ የጸለይኩትን ጸሎት እግዚአብሔር ሰማ። አሁን ሁለት ወንድሞች እና ሁለት እህቶች አሉ እና ከዛ በኋላ ያው በጌታ ቤት ውጣ ውረድ አሳልፌ ያለሁኝ። ሳሳልፍ በብዙ ችግር እና በጣም ውጣ ውረዴ ብዙ ነበር። ከዚህ ስሄድ ብዙ ጊዜ እዚሁ ብርሃንና ሰላም ማተሚያ ቤት አንድ ቤተክርስቲያን ነበር። ብርሃንና ሰላም አሁን ፕሬስ እንትን ነው የሆነው። እዛ ሁልጊዜ ከአዲስ ከተማ ተነስተን እዛ እንሄዳለን። እዛ ሁልጊዜ ground ኡ ላይ ቀበሌ አለ እና ሁሌ ነው የምንታሰረው። መታወቂያችን ይወሰዳል። ወረዳ 13 ነበረ። ከዛ ተይዘን እዛ አጽድተን፣ ግቢው አጽድተን፣ ሽንት ቤት አጽድተን ነው የምንወጣው። ይሄ ብቻ አለኝ ብዙ ጊዜ እንታሰር ነበር። እኛ መታሰራችን ምንም መስሎ አይታየንም። ከዛ church እስከምንሄድ አዲስ አበባ መካነ ኢየሱስ፣ እንደገና ሆስቴል የሚባል አለ። እዛ ደግሞ ብርሃን ቤተ ክርስቲያን እዛ አለ። እዛ ስንሄድ በጣም እንትን ይለናል። እዛ ባሻገር ደግሞ ገጠር ስንሄድ ወሊሶ እንደዚሁ የታሰርኩበት ጊዜ አለ። ኮንፈረንስ outreach ለመውጣት ወንጌል አዘጋጅተን ገጠር ስንሄድ፣ ገጠር ኮንፈረንስ አዘጋጅተን ስንመጣ ተይዘን አንድ ሳምንት እዛ ጣቢያ የቆየንበት ጊዜ አለ። እንደገና ደግሞ 3 ወር ወሊሶ ታስሬያለሁ። ዛሬ ይረሸናሉ፣ ነገ ይረሸናሉ እየተባልን ማለት ነው። ይሄ ብቻ አይደለም። በዚህ በእኔ ምክንያት አባቴ 15 ቀን ታስረዋል። በወንጌል ምክንያት ልጅህን እንደዚህ አይነት በሀገሪቱ በምድሪቱ የሌለ መጥፎ የሆነ ይሄ እምነት ሀገራችን አስገብቶብናል። ስለዚህ ተብሎ አጎቴ አዲስ አበባ ነው። እኔ ብዙ ጊዜ ገጠር እመላለስ ስለነበረ ቤተሰቦቼ ስላሉ እና መልስ ተብሎ እኔ አሁን ከኔ አቅም በላይ ነው። ስለዚህ ያገኘው ትክክለኛ ነገር ነው። እንደ ሌሎች ደግሞ አሁን ድሮ ጫት ይቅም ነበረ፣ ይሰርቅ ነበረ፣ ያጮረብር ነበረ። አሁን ይሄ በመተው ለምንድን ነው ተው ምለው ሲባል እና እሱንና የኔ ጓደኞች እንደዚህ አባቶች አምስት ሆነው ጣቢያ ሄደው የታሰሩበት ጊዜ አለ 15 ቀን። ከዛ በኋላ ነው በዋስ የወጡት። እኔ ከዛ በኋላ ያው በችግር ምክንያት እኔና ባለቤቴ ሆነን ፍርፋሪ እንበላ ነበረ፣ ቡሌ ማለት ነው። በጌታ ቤት እያለን በብዙ ውጣ ውረድ ያው ከአጎቴ ጋር ነበር፣ ከመሰከረልኝ አጎቴ ጋር ነበር የምኖረው። ከዛ በኋላ አንድ ትዳር ከያዝኩ በኋላ ባለቤቴም እኔም ብዙ ውጣ ውረድ አሳለፍን። ከዛ ያው አንድ የዛሬ 26 ዓመት፣ almost 27፣ በ90 ዓመተ ምህረት ሙሉ ጊዜ የሰጠሁኝ። እኔ ግን ጌታ ያገኘሁን ገና ከልጅነቴ ነው። በ72 ዓመተ ምህረት almost አሁን ወደ 40 ምናምን ዓመት ይሆናል በጌታ ቤት ያለውኝ ማለት ነው።
ስለዚህ ይሄ ይመስላል። ያኔ እዚህ ስመጣ ቸርቾች ሁሉ ዝጎች ናቸው። ከመካነ ኢየሱስና አንዳንድ ቃለ ሕይወት በስተቀር ብዙዎች ዝግ ናቸው። እና ግን እኛ እየዞርን በእግራችን እየሄድን፣ ያኔ ምንም ነገር የለም። በባስ ወይም እግራችን ነው ባስ የምናደርገው። የምንሄድበት ስፍራ ሁሉ church ምንም ነገር ትራንስፖርት ተጠቅመን አናውቅም። ለመሄድ ቦሌ መሰረተ ክርስቶስ ለመምጣት፣ እንደገና ሆስቴል ለመሄድ፣ ባፕቲስት አሁን ያልኩሽ አማኑኤል ቤተ ክርስቲያን ብርሃንና ሰላም ፊት ለፊት ያለው እዛ ለመሄድ፣ ሌሎችም ቸርቾች ለመሄድ አንድም ቀን ትራንስፖርት ተጠቅመን አናውቅም። በእግራችን ነው የምንሄደው። ስንሄድ በእግራችን፣ ስንመለስ በእግራችን ነው እና ብዙ ውጣ ውረድ አድርገን ዛሬ ግን ያው ለዚህ ልበቃ ችያለሁኝ ማለት ነው።
እግዚአብሔር ይመስገን። እንግዲህ በእስር ቤት በተለያየ ጊዜ እንደታሰሩ ነግረውናል እና በእስር ቤት የነበረው ሁኔታ ምን ይመስል ነበረ? እንዲሁም ደግሞ በጣም በሕይወቶት ለወንጌል ከከፈሉት ዋጋ አንጻር ተስፋ ያስቆረጡት እና ደግሞ የመንፈሱም ተጽዕኖ ከዛ በኋላ በቤታችሁ ላይ ሙሉ በሙሉ ነፃ የመሆኑን እሱም ቢያወሩ።
አዎ፣ ማለት ያው እስር ቤት በነበርኩበት ጊዜ እጅግ ደስ ካለኝ እስር ቤት በነበርኩበት ጊዜ ያሳለፍኩት ጊዜ ነው እጅግ ደስተኛ የሆንኩት። ለምንድን ነው? አንዳንድ መጽሐፍቶች ሳነብ፣ አንዳንድ ምስክርነቶች ሳይ፣ የጳውሎስን ሕይወት ስመለከት እኔም መታሰር አለብኝ ብዬ ጌታን ጠይቄዋለሁ። መታሰር አለብኝ፣ አንድ ቀን ደግሞ መድረክ ላይ ቆሜ ምን ብዬ እናገራለሁ? እንደውም መከራ ሊደርስብኝ ይገባል። ልክ ጳውሎስ እንደታሰረ፣ ሌሎች እንደተሰየፉ፣ ሌሎችን ችግር ውስጥ እንደገቡ ይሄ የኔ ዕጣ ክፍል ሊሆን ይገባል ብዬ እመኝ ነበረ። ያም ምኞቴ ነው ያገኘሁት እስር ቤት እንድገባ ያደረገኝ። እና ከገባሁ በኋላ በተለይ አንድ ወንድም አለ፣ እሱና እኔ አንደኛና ሁለተኛ ጢሞቴዎስ እና ፊልጵስዩስ እዛ አስጠንተናል። እና ትመማ ትምህርተ መለኮት ማስፋፋትም እዛ እንማር ነበረ። ከዛ ባሻገር ደግሞ እዛ ውስጥ ወህኒ ቤት ገብተን ብዙ ሌቦች አሉ፣ ነፍሰ ገዳዮች አሉ፣ እንደገና በተለያየ መንገድ የገቡ ሰዎች አሉ። 63 ሰዎች ጌታ ተቀብለዋል።
በእስር ቤት።
እስር ቤት። እና በተለይ ደግሞ ሽፍቶች ነበሩ፣ ከሰላሌ የመጡ፣ ከፍቼ የመጡ ነበሩና 63 ሰዎች ጌታ ተቀበሉ። እና ለዛ እኛ አሁን እዛ መከራ አላሳለፍንም፣ እጅግ ደስ እያለን ነበረና በጣም ብዙዎች የእስር ቤት ማለት ሰውን እንደ እንስሳ የሚቆጠርበት ቦታ ነው። እንግዲህ ሰው ሰው ነው፣ ግን ሰው የሚሆንበት ቦታ አይደለም። ግን እኛ በዛ ቦታ ሆነን ወንጌል እንናገራለን። በጣም ብዙዎች ጌታ ተቀብለዋል። ስንገባ ደግሞ ደን ጨፍጭፋችኋል ተብለን ነው እዛ ውስጥ በወንጀል የተከሰስነው እንጂ በሃይማኖት ምክንያት ነው ተብለን አይደለም። ከዛ ገባን እና አንድ 50 አለቃ ነበረና ስንገባ በምን ምክንያት ነው ወደዚህ የመጣችሁት? እኛ በእምነት ምክንያት ነው ብለን ስንል እና ግዴላችሁም፣ ዛሬ በእናንተ የፈረዱ ሁሉ ነገ በእነርሱ ላይ ይሆናል ብሎ የተናገረው ትዝ ይለኛል። ስለዚህ ስንገባ መጽሐፍቶቻችን ተወስደዋል። ስንወጣ ግን ወንጌል ሰብከን ለባሻው፣ እዛ ላሉትን እስር ቤት ለነበሩ ከጅማ ከናዝሬት በጣም ብዙ ሰዎች ሊጠይቁን ይመጡ ነበር። 14 ሰዎች ታስረዋል እየተባለ ይመጡ ነበረ እና በአገልግል ነው ምግብ ይዘውልን የሚመጡ። እኛ ትንሽ እንወስድና 10 እሁድ ቀን በተለይ ሊጠይቀን 10፣ 14፣ 12 አገልግል ይመጣ ነበር። ስለዚህ የተወሰነ እንወስድና እንዳለ ለእነሱ ነበር የምንሰጠው። በተለይ ደግሞ ለጥበቃዎች፣ እኛን ለሚጠብቁ ጥበቃዎች እና ቢሮ ውስጥ ላሉ staff ኦች፣ እንደገና እስር ቤት ላሉ እንዳለ አብረውን ይበሉ ነበር እና ከዛ ስንወጣ ወደ 63 ሰዎች ጌታ ተቀበሉ። የተቀበሉ ሰዎች ደግሞ መተን ተመልሰን ደግሞ እንጠይቃቸው ነበረ እና በዛ አይነት ሁኔታ አሳለፍን። ሌላው ደግሞ በቤታችን ትልቅ ለውጥ ነው የተፈጠረው። ጌታን አንደኛ ወንድሞቼ ሁሉም በጌታ ናቸው ያሉት። እንደገና ደግሞ አሁን እኔ ቅድም እንዳልኳችሁ ሶስት ልጆች ሴቶች እና አንድ ወንድ ልጅ፣ አራት ልጆች አሉኝ ብያቸዋለሁ። ዛሬ እነዛ ልጆች ትልቅ ደረጃ ነው የደረሱት። በጥሩ ሁኔታ ስራ ይዘው በጥሩ ሁኔታ ነው ያሉት።
እና ዛሬ እኔ በእኔ አይደል፣ አሁን እነሱ ናቸው ቤቱን እየመሩ ያሉት። ስለዚህ ባለቤቴም ቢሆን እኔም እንደገና በገጠር አባቴ ያለ እናቴ ያርፋለች፣ በጌታ ሆና ነው። ስለዚህ ያለው አካባቢው ሰፈሩ በሙሉ በወንጌል ተቀይረዋል። በጣም ብዙ ቤተክርስቲያኖች በቻሃ አሁን እኔ ባለሁበት ወረዳ ማለት ነው፣ በገጠር አንድ ቤተክርስቲያን ቃለ ሕይወት ቤተክርስቲያን ብቻ ነበር እና እሱም ብዙ ዋጋ የከፈለ፣ ብዙ ጊዜ ቤተክርስቲያኑ ጠላ አረቄ እንዲጠጣበት እንዲዘጋ ተደርጎ ነበር እና ያ ቤተክርስቲያን ዛሬ ትልቅ የሆነ ቤተክርስቲያን ነው አሁን ዛሬ ተሰርቶ ማለት ነው። እንደገና ደግሞ አንዱ አልችል ሲባል እንደገና እሱ ፈርሶ እንደገና ሌላ እየተሰራ ነው ያለው። ከዛም ባሻገር ገነት ቤተክርስቲያን አለ። እንደገና ሌሎች አካባቢዎች ትልልቅ በመቶ የሚቆጠሩ ቤተክርስቲያናት ተመስርተዋል። ስለዚህ እየሄድን ገጠር ወንጌል እንሰብክ ነበረ። ቤተክርስቲያኖች ይተከላሉ። የተተከሉ ቤተክርስቲያኖች ዛሬ ትልቅ የሆነ ሜጋ ሆነው አሉ እና ለእኔም ለቤተሰቤ ለልጆቼ እንደገና አሁን ላለሁባትም ቤተክርስቲያን ትልቅ በረከት ይዞ መጥተዋል ማለት ነው። ስለዚህ ዛሬ ያለን ሰላም እና ከትላንት ስናወዳድረው ሰማይና ምድር ነው። ዛሬ እኮ ገነት ነው የምንኖረው። ገነት እንኳን ነገ ነው እንገባለን እንደ መጽሐፍ ቅዱስ አይደል? ዛሬ በምድር እያለን ገነት ነው ያለን። ሰላማችን እጅግ የበዛ ነው። እንደገና ደግሞ ከቤተሰብ ጋር ከ family ጋር ያለንን ነገር እጅግ ድንቅ ነው። ያ የትላንት መንፈስ ተመትተዋል፣ በቤታችን የለም። በቃ ሙሉ ለሙሉ ተመትተዋል፣ የለም። ዛሬ ያለን ሰላም በእኔም በቤተሰቦቼ በእህቶቼ እና በወንድሞቼ ያለው ነገር እጅግ ትልቅ ነው። ትላንት ግን ይሄ አልነበረም። ዛሬ ግን ተቀይረዋል። የቀየረው ጌታ ነው።
እግዚአብሔር ይመስገን። እንግዲህ እስቲ ካሳለፉት ነገር ይህንን ቀን አልረሳም ብለው የሚሉት ቀን?
አልረሳም የምለው አንደኛው በህይወቴ በጣም ብዙ ነገር መኪና ተገልብጦብኛል፣ ድኛለሁ። በተለይ ደግሞ ገጠር ስሄድ እንደ በጌታ ጌታን ተቀብዬ ስሄድ ማስታውሰው 74 ዓመተ ምህረት ላይ መኪና ተገልብጦብኝ የዳንኩበት ቀን ትዝ ይለኛል። ያ ቀን ሟች ነበርኩኝ እና እየሄድኩም አንድ መኪና በሙሉ ተገልብጦ ሰባት ሰዎች ሞተዋል። ወዲያው ሰባት ሰዎች እግራቸው ተቆርጠዋል። ምን ብለዋል። እኔ ወዲያው ልክ መስታወቱን እንደዚህ አንሸራትቼ ወጣሁኝና ጸልዬ ጫካ ውስጥ ከአንድ ጓደኛዬ ጋር ተመልሼ የመጣሁኝና አስክሬን ያነሳሁበት፣ ጌታ ሆይ ከዚህ አዳንከኝ። እኔ ልክ እንደ ታናናሾቼ መንፈሱ ሙሉ ለሙሉ ሊገድለኝ ነበረ፣ ግን ሊያገኘኝ አልቻለም። እና ያ ቀን በህይወቴ አይረሳኝም። እና እነዚህ አስክሬኖች ተጫኑ። እንደገና ደግሞ እግራቸው የተቆረጠ፣ ሰውነታቸው ብዙ አካል የተጎዱ ሰዎች አጋጥመውኛል። ያ ቀን አይረሳኝም። እንደገና ደግሞ በተለይ ለወንጌል ሆኖ ዛሬ ወይ ነገ ይረሸናሉ የተባልን ነበረ። ያኔ የታሰርን ጊዜ በ98 አይደለም በ80 በ78 ዓመተ ምህረት ማለት ነው። እና ዛሬ ነገ ይረሸናሉ እየተባለ እና ግን እግዚአብሔር ከዛ ሁሉ አውጥቶ እኔን ያዳነበት ምክንያት በጣም ይገርመኛል። ወሊሶ ላይ ታስረን ዛሬ አራት ነበርን። ገረመው፣ ፈለቀ እና አንድ ትዕግስት የምትባል እህት አለች። አንድ ደግሞ ፍቃዱ የሚባል አለ። እና ዛሬ ይረሸናሉ፣ ማክሰኞ ይረሸናሉ። እሁድ ላይ ሆነን ማክሰኞ ፊት ለፊታችን ይረሸናሉ እያለ አንድ ከኛ ጋራ የታሰረ ባለ ሀብት ነበረ። እዛ dorm ውስጥ ነበርኩኝ። አራት dorm ኦች አሉ። የዛ ካቦ እንትን ነበርና ስለዚህ ይረሸናሉ እየተባልኩ ግን ሳልረሸን እንደገና ወንድሞቼም ሳይረሸኑ የዳንኩበት ቀን እጅግ እጅግ ደስ ይለኛል። ከሁሉም በላይ ደግሞ ጌታን ያገኘሁበት ቀን፣ ያኔ ሳር እያጨድኩ እያለ ጌታን ወደ እኔ የመጣበት ቀን የዚህ ሁሉ ውጤት ነው። የዚህ ሁሉ ውጤት ነው። የቤተሰቦቼም የራሴንም እንደገና ወንድሞቼ እህቶቼ፣ ዛሬም ያሉ ልጆቼም ጭምር ባለቤቴም የዛ ትርፍ ነን። ማለት ያ ቀን ብርሃን ወደኛ መጣ። ያቺ ቀን አረሳትም። አሁን የትም ቦታ ሲሄድ ልክ ቦታው አካባቢ ስደርስ ይሄ ቦታ ጌታን ያገኘሁበት ቦታ ነው እላለሁኝ። ጌታን እጁን ጭኖ ወንድሜ ብዙ ይባላል የጫነ ማን ነው ጌታን የመሰከረልኝ ቀን በሕይወት ዘመን ያረሰው በሕይወቴ ብርሃን የበራበት፣ ጨለማ ከሕይወቴ የወጣበትና እኔና ቤተሰቦቼን ወደ ማዳኑ የቀረብንበት፣ ሞት ድል የተመታበትና እንደገና በእኔ ላይ የሰለጠነ፣ በቤተሰቦቼ ላይ የሰለጠነ ይሄ ክፉ የሆነ አውሬ የሆነውን ነገር የታረደበት ቀን ስለሆነ ብዙ ጊዜ አርደን እና ያው ደም እንጠጣለን። ግን ያ ቀን ጠላት የታረደበት ቀን ነበር። የጠላት ሽንፈት የታወጀበት፣ ብርሃን በቤታችን የበራበት እጅግ አስደናቂ ቀን፣ ያ ቀን አረሳው። አሁን የማገለግለው ከዛሬ 26 ዓመት አካባቢ፣ 27 ዓመት አካባቢ ኮልፌ ገነት ቤተ ክርስቲያን ነው ሙሉ ጊዜ የሰጠሁት። ሁልጊዜ ለጌታ ያለኝ ነገር መሻት እጅግ ብዙ ነው። ምናልባት እዛ ጋር ስመጣ ሰፊ የሆነ ነገር አለ። እንዴት ወደ ጌታ ከመጣሁ በኋላ አገልግሎት የጀመርኩት እዛ ነው። የእሱን አጥቢያ ያወጣው ወንጌል ጣቢያ ተብሎ የተመሰረተ ቀራኒዮ ገነት ቤተ ክርስቲያን ነው። በዛ ያው በመጋቢነት አገለግላለሁኝ። እንግዲህ አሁን ባለችው ቤተ ክርስቲያን እጅግ ደስተኛ ሆኜ መሪዎቼ በጣም ድንቅ መሪዎች ናቸው። እንደገና ደግሞ አብረውኝ የሚያገለግሉ አገልጋዮች አሉ፣ ወንጌላውያን እንደዚህ ሙሉ ጊዜ አገልጋዮች አሉ። ከእነሱ ጋር አገለግላለሁ። እጅግ ደስተኛ ነኝ። ወደ አገልግሎት ለመምጣት ግን ፈቃደኛ አልነበርኩም። ምክንያቱም እየሰራሁ ባገለግል የሚል ነው። ግን ጌታ ነው ወደዚህ ቦታ እንድመጣ ያደረገኝ። ያው በግድ ነው፣ እኔ ፈልጌ አይደለም። ስለዚህ እግዚአብሔር ራሱ ነው ወደ አገልግሎት እንድገባ ያደረገኝ። ያደረገበት ምክንያት ባወራው አያልቅም፣ በጣም ሰፊ ነው እሱ ባነሳው ማለት ነው። ስለዚህ ባላነሳው ይሻላል እና በዚህ መንገድ ነው የመጣሁት።
የተከበራችሁ ተመልካቾቻችን የነበረን ቆይታ ይህንን ይመስላል። እንግዲህ ሰዓታችን ስለተጠናቀቀ ቀጣይ ሳምንት የምንቀጥል ይሆናል። አብራችሁን ስለነበራችሁ ከልብ እጅግ አድርጌ አመሰግናለሁ። አብሬያችሁ የቆየሁት ቤተልሔም ደረጀ ነኝ። ሳምንት እስከምንገናኝ ድረስ ባላችሁበት ሰላም ቆዩ።